አሁን በአጠቃላይ ባሉት ወረዳችን የተከሰተው በሽታ ያው measles ወይም አንቀሊስ ወይም ኩፍኝ ተብሎ የሚጠራ ነው። በዚህ በሽታ እስካሁን ድረስ የተጠቁ የማህበረሰብ ክፍሎች ወደ 170 ነው። ከዚህ ውስጥ 71ዱ ሴቶች ሲሆኑ 91 ደግሞ ወንዶች ናቸው። 91 ወንዶች ናቸው። ከዚህም ጋር ተያይዞ ያው የተጠቁ ቀበሌዎች ወደ 8 ቀበሌዎች ናቸው። እነዚህ 8 ቀበሌዎች ላይ በሽታው ተከስቷል። በሽታው ከተከሰተ እንግዲህ ከጥር 5 ጀምሮ ነው። የመጀመሪያ index case ኡ ወይም first index case የመጣው በሽታ ከመተማ ነው። በተለያየ ለስራ ምክንያት ብሎ የነበረ ግለሰብ ነው። ይህም ጥር 5 ታሞ ነበረ። ጭር የሚባል ቦታና ኩራሪያ የሚባል ቦታ ላይ ነው ከቤተሰብ ሄዶ ያመጡት እና ከመተማ። በዚህም ያው አብዛኛውን ጭምጭምታ ባለመሰማቱ ምክንያት በተለያየ ማህበረሰብ የመጣ ነው እና በዚህም ያው ይህን በሽታ ለማስቆም የተለያየ ስራዎችን ተሰርተዋል። አንደኛ የመጀመሪያው የማህበረሰባችን ከኛ ያሉትን የጤና ኤክስቴንሽን ባለሙያ፣ የጤና ባለሙያ የግንዛቤ ፈጠራ መስራት ነው። ስለዚህ ወደ 113 አካባቢ የሚሆኑ ለጤና ባለሙያዎች ግንዛቤ ተሰጥቶላቸዋል። ስለ measles ማለት ነው። መተላለፊያ መንገዱ ምንድን ነው? እንዴት ነው የሚተላለፈው? የማህበረሰብ ውስጥ በራሱ አመለካከት የተለያየ አመለካከት ስላሉ በሽታው ከተያዘ ማህበረሰቡ ወይም ሰውየው ከተያዘ ከቤት አብዛኛውን ጊዜ ያስቀሩና የዚህም ችግር ስላለባቸው በምን አይነት መንገድ ነው ችግሩን መፍታት የሚለው ነገር ውይይት አድርገናል። ከዚህ ብቻ አይደለም። ይህን ግንዛቤ ከፈጠርን በኋላ ለተለያዩ ቀበሌዎች እነዚህ ወረርሽኝ ያለባቸው ቀበሌዎች ለይተን ባለሙያ በየአንዳንዱ ቀበሌ ባለሙያ ተመድቦ እንዲሰራ ተደርጓል። Officer መድበናል። ከጤና ጣቢያም መድበናል ማለት ነው። ስለዚህም ለ5 ተከታታይ ቀናት ከዛ የቤት ለቤት ጉብኝት እያደረገ ማንኛውም አዲስ በሽታ ሲከሰት፣ ከአሁን በፊት ታሞ የማያውቅ ወይም የታመመ ካለ በሽታው ሲከሰት ለሚመለከተው አካል ወይም ለጤና ጣቢያ ወይም ለጽሕፈት ቤት ሪፖርት እንዲያደርግ ምደባ ሰጥተናል ማለት ነው። ስለዚህ በዚህ መሰረት በሽታውን እንገታዋለን ብለን እናስባለን። ከዚህ ጋር ተያይዞ ለአደረጃጀቶችም orientation ተሰጥቷል። ለታችኞቹ አደረጃጀት ማለት ነው። በየቀበሌው የተለያዩ አደረጃጀቶች አሉ። ሴቶች አደረጃጀት፣ የቀበሌ አመራሮች አሉ። ለእነሱ ቁጭ ብለን ለእያንዳንዱ የተከሰተባቸው ቀበሌዎች ግንዛቤ ፈጥረናል ማለት ነው፣ ወይም orientation ሰጥተናል። ያ ብቻ አይደለም። በበላይነት በአስተዳዳሪው አማካኝነት የሚመራ ኮማንድ ፖስት አለ። በ technical የሚመራ ኮማንድ ፖስት አለ። በዚህ አማካኝነት ስራው እየተገመገመ በየቀኑ ያለበት ደረጃ እንትን እያለ ነው ማለት ነው። የዚህኛው በሽታው ስናየው ከጊዜ ጥር ላይ የነበረው በሽታና አሁን ላይ ያለው በ3 ወር ውስጥ ያለው በሽታ እየጨመረ ነው የሚሄደው። ስለዚህ የመጀመሪያዎቹ አካባቢ ጥር አካባቢ ወደ 10 አካባቢ case ነበረ። የካቲት አካባቢ ወደ 23 case ነበረ። ከዛ እንትን አሁን መጋቢት ላይ ደግሞ አሁን ያለው ወር ላይ ወደ 128 ደርሷል ማለት ነው። ስለዚህ ከወር እስከ ወር እየጨመረ መጥቷል ማለት ነው። ስለዚህ ምንድነው እየጨመረበት ምክንያት በፊት የአሰሳና ቅኝቱ ስራ የተዳከመ ስለነበረ አሁን ግን በየቀበሌው አደረጃጀቱ የቀበሌ አመራሩ ጤና ባለሙያውም የአሰሳና ቅኝት እያደረገ ስለሆነ በዚህ ምክንያት በሽታዎቹ በየቦታው አሰሳና ቅኝት እያደረጉ ስለሆነ አሁን እየጨመረ ያለበት ሁኔታ አለ። ስለዚህ የዚህም ቤት ለቤት ጉብኝት ሲደረግ ምንድነው አንደኛ case ኦቹን መለየት ነው። Case ኦቹን ከለየን በኋላ ለነዛ የምክር አገልግሎት መስጠት ነው። ሶስተኛ በጣም የተወሳሰበ የጤና ችግር ያለባቸው ካለ ለዛ የቤት ለቤት የሕክምና አገልግሎት እንዲሰጥ ማድረግ ነው። በዚህ ላይ የለየናቸው መሰረታዊ ችግሮች ነበሩ። አንደኛ ፈጥኖ በሽታው ከተከሰተ ፈጥኖ ለሚመለከተው አካል ሪፖርት አለማድረግ የመሰረታዊ ችግር ነበር። ሁለተኛ ደግሞ ያለባቸውን የግብዓት ችግር ለይቶ ለሚመለከተው አካል አለማሳወቅ ታይቷል። እነዚህን ቁጭ ብለን ተወያይተን አቅጣጫ አስቀምጠን አሁን ሁሉም ነገር ችግሮች እየተፈቱ ነው ማለት ነው። ከዚህ ጋር ተያይዞ ያው ከተለያዩ ግብረሰናይ ድርጅቶች ጋር ከፕላን ኢንተርናሽናል፣ ከዩኒሴፍ፣ ፕራመልድ ፕሮጀክት የተለያዩ ግብዓቶችን በማፈላለግ ለእነዚህ የሚሆኑ ግብዓቶች እየረዱ ነው ማለት ነው። ስለዚህ በዚህ ምክንያት እነዚህን ችግሮች እየፈታን አሁን በእያንዳንዱ በየቀኑ ያለውን case ምንድን ነው የሚለውን ነገር እየለየን ለሚመለከተው አካል እያሳወቅን።